ጤና ይስጥልን ተመልካቾቻችን፣ ኢቲቪ 57 ክፍል 2 አሁን ቀጠለ። አበይት ዜናዎቹን በድጋሚ እናስታውሳችሁ። በኤርትራ የውጭ ጉዳይ ሚኒስትር ኡስማን ሳሌህ የሚመራ የልዑካን ቡድን አዲስ አበባ ሲገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ለልዑኩ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ አዲስ አበባ ለገባው የኤርትራ ልዑካን ቡድን በብሔራዊ ቤተ መንግስት የራት ግብዣ አድርገውላቸዋል። የኢትዮ ኤርትራ ግንኙነቱ ላቀ ደረጃ ለማድረስ ሁለቱ ሀገራት በጋራ እንደሚሰሩ ዶክተር አብይ አህመድ ተናግረዋል። ህዝቡ የጀመረውን የመደመር የፍቅርና የይቅርታ ጉዞ አጠናክሮ ሊቀጥል እንደሚገባ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። የደቡብ ሱዳን ፕሬዚደንት ሳልቫኪር ማያርዲትና የቀድሞ ምክትላቸው ሪክ ማቻር በኢጋድ መሪነት እያካሄዱት ያለው የሰላም ውይይት በሀገሪቱ ዘላቂ ሰላም ማምጣት አስተዋጽኦ እንደሚኖረው ተናገሩ። አብራችሁን ቆዩ። መሰለ ገብሮት ነኝ። በኤርትራው የውጭ ጉዳይ ሚኒስትር ኡስማን ሳላህ የሚመራው ልዑካን ቡድን አዲስ አበባ ሲገባ የልዑካን ቡድኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ቦሌ ዓለም አቀፍ ኤርፖርት ተገኝተው አቀባበል አድርገውለታል። አማኑኤል ገብረመድህን ተጨማሪ ዘገባ አለው በዚህ ጉዳይ ላይ።
ስራ አስፈጻሚ ኮሚቴ ግንቦት 28 ባካሄደው ስብሰባ ካስተላለፋቸው የውሳኔ ሀሳቦች የኢትዮ ኤርትራ የሰላም ጉዳይ አንዱ ነው። ስራ አስፈጻሚው ለሁለቱም ሀገራት ሰላምና ሕዝቦች ወንድማማችነት ሲባል የአልጀርስ ስምምነቱና የድንበር ኮሚሽኑን ውሳኔ ካለምንም ቅድመ ሁኔታ ተቀብለዋል። ውሳኔውን ተከትሎ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የሰላም ጥሪውን በአዎንታዊ መልኩ እንደሚያዩትና ጉዳዩን በቅርበት ለማጤን በሁለቱም ሀገራት የሰላም ጉዳይ የሚመክር የልዑካን ቡድን ወደ አዲስ አበባ እንደሚልኩ መናገራቸው ይታወሳል።
ንህሉው ኩነታት ብቐጥታን ብዕምቆትን ክንፈልጦን
ያለውን ወቅታዊ ሁኔታ በቀጥታና በጥልቀት እንድናውቀውና ለቀጣይ አቅጣጫዎች ስራ ቅየሳ ሲባል የልዑካን ቡድን ወደ አዲስ አበባ እየላክን ነው።
ሓውና ፕሬዚዳንት ኢሳያስ አፈወርቂ፣
ወንድማችን ኢሳያስ አፈወርቂ፣ ዛሬ ላነሳው አዲስና ጥሩ ሀሳብ ያለኝን ምስጋና ማቅረብ እፈልጋለሁ። ምስጋና ብቻ ሳይሆን የምትልከውን የልዑካን ቡድን እንደ እንግዳ ሳይሆን እንደ ኢትዮጵያን ተቀብዬ ቢሮዬ ውስጥ እንደማስተናግዳቸው ልገልጽልህ እወዳለሁ። ሰላም ለኤርትራ ሕዝብ፣ ሰላም ለኢትዮጵያ ሕዝብ።
ንምምያጥ ድሉት ምዃኔን ኣብ ቢሮ ተቐቢለ ከም ዘራረቦም ክሓብረካ ይፈቱ። ብጣዕሚ ሓጎስ ይስምዓኒ። ሰላም ንህዝቢ ኤርትራ፣ ሰላም ንህዝቢ ኢትዮጵያ።
በኤርትራ መንግስት ውሳኔ መሰረትም የልዑካን ቡድኑ አዲስ አበባ ገብተዋል። የኤርትራ የፖለቲካ ጉዳዮች ኃላፊ አቶ የማነ ገብረአብና የውጭ ጉዳይ ሚኒስትሩ ዑስማን ሳልሕን ያካተተው የልዑካን ቡድኑ በቦሌ ኤርፖርት ሲደርስ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የሀገሪቱ የስራ ኃላፊዎች፣ የሃይማኖት አባቶችና ታዋቂ ግለሰቦች ደማቅ አቀባበል አድርገውለታል።
ኢትዮጵያና ኤርትራ ግንኙነታቸውን ለማቃናት የሚያደርጉት ጥረት ያለው ትሩፋት ከሁለቱ ሀገራት ሕዝቦች የሚያልፍ መሆኑን የዓለም አቀፍ የስልታዊ ጥናት ዋና ዳይሬክተር ዶክተር ሐሰን ካሃጂ ገለጹ። አዲስ አበባና አስመራ በመካከላቸው ያለውን ችግር ለመቅረፍ ያደረሱትን ውሳኔ ያወደሱት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከሀገራቱ ጎን እንደሚቆሙ አረጋግጠዋል። ሰለሞን ገዳ።
ኬንያ የሚገኘው የዓለም አቀፉ ስልታዊ ጥናት ዋና ዳይሬክተር ዶክተር ሐሰን ሀጂ ኢትዮጵያና ኤርትራ ግንኙነታቸውን ለማቃናት የሚያደርጉት ጥረት ያለው ትሩፋት ከሁለቱ ሀገራት ሕዝቦች የሚያልፍ መሆኑን ተናግረዋል። እርሳቸው እንደሚሉት ከዚህ ቀደም አንደኛው ሌላኛው ላይ ይወረውረው የነበረው አንካሴ ቀጠናውን ለማልማትና ለማበልጸግ የሚረዳ ምርኩዝ እንዲሆን እድል ይፈጥራል።
Lasting peace would Perhaps one of the best things that's happened in the Horn of Africa, especially between Ethiopia and Eritrea.
ዘላቂ ሰላም በአፍሪካ ቀንድ በተለይም በኢትዮጵያና በኤርትራ መካከል እንዲኖር ያደርጋል።
For many years, as you may understand, Eritrea has been isolated and has been suffering from economic sanctions from the region and from the rest of the world.
ለበርካታ ዓመታት ኤርትራ ተገልላ የነበረችና ማዕቀብ ሲያዳክማት የነበረች ሀገር ናት። ሂደቱ በኤርትራና በኢትዮጵያ ያለውን እምቅ ምጣኔ ሀብታዊ እድገትና የመዋለ ንዋይ ትሩፋት ለመቋደስ ያስችላል።
Now, the potential for economic growth and investment in Eritrea and in Ethiopia equally, now that they can be able to use common resources such as the port, of course, which was a source of conflict, I think it holds great potential.
ሀብታቸውንም በጋራ ለመጠቀም ይችላሉ። ከዚህ በተጨማሪ ዲፕሎማሲያዊ ትሩፋት አለው። ኤርትራ ለበርካታ ዓመታት ኢትዮጵያና ሶማሊያን ለማዳከም የሚንቀሳቀሱ ቡድኖችን ትደግፋለች በሚል ትወቀሳለች።
But also for East Africa diplomatically, it's going to be very encouraging because
ይህ እንዲያከትምና በቀጠናው ዘላቂ ሰላም እንዲረጋገጥ አጋዥ ነው።
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገራቸው አልፈው በቀጠናው ዘላቂ ሰላም እንዲሰፍን እያደረጉት ያለውን ጥረት አዎንታዊ ያሉት ዶክተር ሀሰን ግጭት የኪሳራ ምንጭ መሆኑ ላይ ትኩረት መስጠታቸው ለሰላም ያላቸውን ቁርጠኝነት እንደሚያረጋግጥም አመልክተዋል። ቁርጠኝነቱን ኤርትራ መቀበሏ ደግሞ ለጋራ ዓላማ ለመቆም የመጀመሪያው እርምጃ እንደሚሆንም አስረድተዋል።
in conflict and war, sometimes, especially in intractable conflict, there's something we call a hiding stalemate. Now, there seems to be a sense of recognition that neither side stands to benefit from this long-standing conflict.
ከግጭት የሚያተርፍ ወገን የለም። በተካሄደው ጦርነት ሁለቱም ነፍስ ከፍለዋል፣ ኢኮኖሚያቸውም ተጎድቷል። በኢትዮጵያ አዲስ አመራር ብቅ ማለቱ፣ በአስመራ በኩልም ግጭት መቀጠል ለየትኛውም ወገን ጥቅም እንደሌለው እውቅና መሰጠቱ ወደፊት በጋራ ለመጓዝ እድል የሚፈጥር እንደሆነ አስባለሁ።
In part, you can remember going back 1990, 2000, about 100,000 people lost their lives. Economically,
አዲስ አበባና አስመራ በመካከላቸው ያለውን ችግር ለመቅረፍ የደረሱትን ውሳኔ ያወደሱት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው ከሀገራቱ ጎን እንደሚቆሙም አረጋግጠዋል።
The Secretary General welcomes the positive steps taken recently by Ethiopia and Eritrea to resolve the outstanding issues regarding the normalization of relations between the two countries.
ዋና ጸሐፊው ኢትዮጵያና ኤርትራ በመካከላቸው ያለውን ችግር ለመፍታትና ግንኙነታቸውንም ለማቃናት የደረሱትን ውሳኔ አድንቀዋል።
The Secretary General commends the efforts of the leaders of both countries to achieve sustainable peace and good neighborly relations, which in turn will have positive repercussions in the entire Horn of Africa region.
የሁለቱ ሀገራት መሪዎች ጥረት ዘላቂ ሰላምን ለማስፈንና መልካም ጉርብትናን ለማጠናከር ከማገዙ በላይ ለአፍሪካ ቀንድ ቀጠና አዎንታዊ ውጤት ያመጣል። ለዚህም አስፈላጊውን ድጋፍ ለማድረግ ዝግጁ ናቸው።
The Secretary General stands ready to provide all
የኤርትራ ልዑካን በቦሌ ዓለም አቀፍ አውሮፕላን ማረፊያ በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገላቸውን አቀባበል የኤርትራ ፕሬስ በትዊተር ገጹ እንደጻፈው በዓለም ታሪክ ያልታየ ነው። የአንድ ሀገር ጠቅላይ ሚኒስትር የሌላን ሀገር የውጭ ጉዳይ ሚኒስትር መቀበላቸውን በአዲስ ታሪክነት አወድሶታል። ይህ ደግሞ ዶክተር አብይ አህመድ ለኢትዮጵያና ለኤርትራ ጉዳይ የሰጡትን ትኩረት የሚያመላክት መሆኑንም አስረድቷል።
የኤርትራ ልዑክ አዲስ አበባ መግባቱን ተከትሎ በርካታ ዓለም አቀፍ ሚዲያዎች ትኩረታቸውን በሁለቱ ሀገራት የሰላም ድርድር ዙሪያ አድርገዋል። የተለያዩ ዓለም አቀፍ ሚዲያዎችን ተመልክታ ሪፖርተራችን ፌበን ተሾመ ተከታዩን ዘገባ አዘጋጅታለች።
ከዓመታት በኋላ ለሰላም ድርድር ፊት ለፊት የተገናኙት ኢትዮጵያና ኤርትራ ዛሬ ዓለም አቀፍ ሚዲያዎችን ትኩረት ስበዋል። ቢቢሲ በዘገባው ታሪካዊው የኢትዮ ኤርትራ የሰላም ድርድር ተጀመረ፣ ለዚህም ከፍተኛ የኤርትራ ባለስልጣናትን ያካተተው ልዑክ አዲስ አበባ ገብቷል ሲል፣ አልጀዚራ በሁለቱ እህትማማች ሀገራት መካከል 2 አስርት ዓመታትን ያስቆጠረውን አለመግባባት ለመፍታት ኤርትራ ለመጀመሪያ ጊዜ ልዑኳን ወደ ኢትዮጵያ ላከች ሲል ዘግቧል። የፕሬዝዳንት ኢሳያስ አፈወርቂ የቀኝ እጅ ስለመሆናቸው የሚነገርላቸው አቶ የማነ ገብረአብ ከልዑኩ ጋር አዲስ አበባ መግባታቸውንም በዘገባው አካቷል። ኢትዮጵያ ከጦርነቱ በኋላ ለመጀመሪያ ጊዜ ኤርትራውያን ወንድሞቿን አበባ ይዛ ተቀብላለች ያለው ደግሞ ሮይተርስ ነው። የአሜሪካው ኤቢሲ ኒውስ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቦሌ ዓለም አቀፍ ኤርፖርት ተገኝተው ልዑኩን መቀበላቸው ኢትዮጵያ ለሰላም ድርድሩ የሰጠችውን ትኩረት ያመላከተ ነው ሲል በድረገጹ አስነብቧል። በ20 ዓመት ታሪክ ውስጥ ለሰላም ድርድር ኢትዮጵያ ለመጀመሪያ ጊዜ የኤርትራ ከፍተኛ ባለስልጣናትን ተቀብላለች ያለው ደግሞ ዥንዋ ነው። መቀመጫውን በብሪታንያ ያደረገው ኒው ስቴትስማን ጋዜጣ በበኩሉ የኢትዮ ኤርትራ ሰላም ለቀጠናው ብሎም ለብሪታንያ ስለሚኖረው ጠቀሜታ በዘገባው አስነብቧል። ይህንን ምስል የ10 ዓመቱ ምርጥ
ኢትዮጵያና ኤርትራ፣ ይቅርታ ተመልካቾቻችን፣ ወደ ሌላ ዜና አልፋለሁ። በኢትዮጵያና በጅቡቲ መካከል ያለው የኢኮኖሚ ትስስር ይበልጥ እንዲጠናከር ጅቡቲ በርካታ ስራዎችን እያከናወነች መሆኑን የሀገሪቱ ፕሬዚደንት እስማኤል ኦማር ጌሌ ተናገሩ። ወደ ጅቡቲ ያቀናው የኢትዮጵያ የፐብሊክ ዲፕሎማሲ ቡድን በሁለቱ ሀገራት መካከል ስላለው የኢኮኖሚ ትስስር የጅቡቲ ፕሬዚደንትና የውጭ ጉዳይ ሚኒስትሩን አነጋግረዋል። ቡድኑ በውይይቱ ጅቡቲ ከኢትዮጵያ ጋር ያላትን ማህበራዊና ኢኮኖሚያዊ ትስስር አድንቀዋል። የጠቅላይ ሚኒስትር ዶክተር አብይ አህመድን የጅቡቲ ይፋዊ ጉብኝት ተከትሎ ሀገሪቱ 42 የሚደርሱ ኢትዮጵያውያን እስረኞችን በመፍታት ላሳየችው ፈጣን ምላሽና አጋርነት የፐብሊክ ዲፕሎማሲ ቡድኑ ምስጋናውን አቅርበዋል። በቀጣይም በጅቡቲ የሚኖሩ ኢትዮጵያውያን የስራ የመኖሪያ ፍቃድ ጥያቄ ምላሽ እንዲያገኝ እንዲሁም ከወደብ ጋር ተያይዞ ያለው የሎጂስቲክስ አገልግሎት የተቀላጠፈ እንዲሆን ቡድኑ ለፕሬዚደንት እስማኤል ኦማር ጌሌ ጥያቄ አቅርበዋል። ፕሬዚደንት እስማኤል ኦማር ጌሌም የተነሱ ችግሮችን ለመፍታት ቀደም ብለውም ቢሆን ከመንግስታቸው ጋር እየመከሩ እንደነበር አስታውሰው ችግሩ በቅርቡ እንደሚፈቱ ነው ቃል የገቡት። ዘገባው የሪፖርተራችን አማረ ተመስገን ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የጀመሯቸውን የለውጥ ስራዎች ለማስቀጠል የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ በወላይታ ዞን የዳሞት ወይዴ ወረዳ ነዋሪዎች ተናገሩ። ለጠቅላይ ሚኒስትሩ የምስጋናና የድጋፍ ሰልፍ በወጡ ሰላማዊ ዜጎች ላይ በደረሰው የቦምብ ፍንዳታ ሕይወቱ ያለፈው ወጣት ዮሴፍ አያሌው የቀብር ስነ ስርዓትም ተፈጽመዋል። የወላይታ ዞን ባህል ቱሪዝምና የመንግስት ኮሚኒኬሽን ጉዳዮች መምሪያ ባደረሰን ዘገባ በሟቹ ድጋፍና እገዛ የኖሩ የነበሩ አቅም የሌላቸው ወላጅ እናቱን መንግስት ድጋፍ እንዲያደርግላቸው የሟች ዮሴፍ አያሌው ጠይቃለች። የዳሞት ወይዴ ወረዳ ዋና አስተዳዳሪ አቶ ግርማ ኩሳ ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ በአጭር ጊዜ ውስጥ ያመጡትን ለውጥ ለመደገፍ በወጡ ንጹሐን ዜጎች ላይ የደረሰውን የቦምብ ጥቃት የወረዳው ሕዝብ አጥብቆ ያወግዛል ብለዋል። ህዝቡ የጀመረውን የመደመር የፍቅርና የይቅርታ ጉዞ አጠናክሮ ሊቀጥል እንደሚገባ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። ጽሕፈት ቤቱ ለጋዜጠኞች በሰጠው መግለጫ መንግስት በምስጋናና በድጋፍ ሰልፉ የህብረተሰቡ ስሜት እንዲሁም በጠቅላይ ሚኒስትሩ የተላለፉ መልእክቶች የመደመር ጉዞ መጠናከር እንዳለበት ያሳዩ መሆናቸውን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ አቶ አህመድ ሺዴ ተናግረዋል።
በህብረተሰቡም የነበረው ስሜት እንዲሁም በጠቅላይ ሚኒስትሩ የተላለፈው መልእክት አጠቃላይ በአደባባዩ የታየው ሁኔታ አሁን የተጀመረውን የአንድነት፣ የመደመር፣ የፍቅርና የይቅርታ ጉዞ በማጠናከር አገራዊ አንድነታችንን የበለጠ በማጠናከር እኛ ኢትዮጵያውያኖች ሁላችንም እጅ ለእጅ ተያይዘን አሁን ለተጀመረው የለውጥ ጉዞ የበለጠ ማጠናከር እንዳለብን ጠንካራ መልእክት በህዝቡ የተገለጸበት ነው። መንግስትም የህብረተሰቡን ስሜት በመረዳት አሁን የጀመራቸውን የለውጥ እንቅስቃሴዎች የበለጠ አጠናክሮ የሚቀጥል ነው የሚሆነው። አገራዊ አንድነታችንን ማጠናከር ይኖርብናል። በይቅርታ እንዲሁም በፍቅር እና በመደመር አጠቃላይ አገራዊ የህዝቦች አንድነትን የበለጠ በማጠናከር በቀጣይ በሀገራችን ለሚደረገው የዲሞክራሲ ስርዓት ግንባታ፣ የልማት ጉዞ አጠቃላይ ሰላማችንን ለማጠናከርና አሁን በሀገራችን ያለውን ድህነት ቀርፈን ወደ ከፍተኛ የኢኮኖሚ እድገት ደረጃ የምንገባበትን አጠቃላይ ሀገራዊ የልማት ጉዞ የበለጠ ለማጠናከር ነው። መንግስትም ይሄንን የህዝቡን ፍላጎትና ስሜት ለማርካት የጀመራቸው ሪፎርሞች የበለጠ አጠናክሮ የሚቀጥል ነው የሚሆነው።
ለዶክተር አብይ አህመድ በጠራው የድጋፍ ሰልፍ በንጹሐን ዜጎች ላይ ጥቃት መፈጸሙ የሚያሳዝን ቢሆንም ማስተላለፍ የተፈለገው መልእክት ግን ስኬታማ በሆነ መልኩ መተላለፉን ተናግረዋል። የምስጋናና የድጋፍ ሰልፉ የተሳካ እንዳይሆን የጣሩ ኃይሎች የተረጋጋና ሰላማዊ ጉዞውን እንዳያደናቅፉ ህዝቡ ከጸጥታ አካላት ጋር በጋራ በመሆን ሰላሙን ሊያስጠብቅ እንደሚገባም ነው የገለጹት አቶ አህመድ።
የህዝባችን አንድነት ሰላማችንን በማረጋገጥ ረገድ የተጀመሩት ለውጦች እጅግ ጥሩ በሆነ መልኩ የተካሄደ ቢሆንም ይሄንን ለውጥ ለማክሸፍ የሚደረጉ የተለያዩ ሙከራዎች ይኖራሉ። በተለይ በቅዳሜው ዕለት የደረሰው የቦምብ ፍንዳታ የጉዳት አደጋ በዜጎች ላይ ጉዳት አሳድሯል። ይሄም መድረኩን ለማክሸፍ የተደረገ ሙከራ ነው። ሆኖም ግን ሳይሳካላቸው የከሸፈበት ሁኔታ ነው ያለው። ህብረተሰቡ ሰላሙን በመጠበቅ ተረጋግቶ ነው መድረኩን የጨረሰው፣ ጉዳትም ቢኖር ማለት ነው። እነዚህ በዛ መድረክ ከፍተኛ ጉዳት ለማድረስ የሞከሩ ኃይሎች የከሸፈባቸው ቢሆንም በተለያዩ መልኩ የተለያዩ ትንኮሳዎች ለመሞከር ሙከራዎች ሊደረጉ ይችላሉ ተብሎ ታሳቢ ይደረጋል። ስለዚህ ህብረተሰቡ አሁን አጠቃላይ የተጀመረውን አገራዊ ለውጥ፣ አገራዊ አንድነት፣ አገራዊ የመደመር ጉዞ፣ የፍቅር፣ የይቅርታና በዚህ ጉዞ ደግሞ ዲሞክራሲያችንን የማሳደግ፣ ሰላማችንን የበለጠ የማጠናከር እንዲሁም የዲሞክራሲ ስርዓት ጉዟችንን የበለጠ በፈጣን በሆነ መልኩ ለማሳደግ የሚደረገውን ጥረት ስኬታማ እንዲሆን ከወትሮ በተለየ ከመንግስት ጎን መሰለፍ ይኖርበታል። በተለይ በአንዳንድ አካባቢዎች ህብረተሰቡን በማጋጨት በተለያዩ የመንግስት መሰረተ ልማቶች ላይ አደጋ ለማድረስ እንዲሁም ህዝብ በተሰበሰበባቸው አካባቢዎች ጉዳት ለማድረስ ወይም የአገር መሪዎች በሚንቀሳቀሱባቸው አካባቢዎች ላይ የተለያዩ የትንኮሳ ሙከራ ሊሞከር ይችላል ተብሎ ታሳቢ ስለሚደረግ ህብረተሰቡ ከወትሮ በተለየ መልኩ ከመንግስት ጎን በመሆን፣ ከጸጥታ አካላት ጎን በመሆን እርስ በርስ ወንድማማችነቱን የበለጠ በማጠናከር፣ ግጭትን በማስወገድ፣ ሰላሙን የበለጠ በማሳደግ አገራዊ የህዝቦች አንድነትና አብሮነትን የበለጠ ማሳደግ ይኖርበታል። በከፍተኛ ወጪ የተገነቡ መሰረተ ልማቶቻችን ደህንነት እና ጸጥታ ከመጠበቅ ረገድ ህብረተሰቡ ከመንግስት ጸጥታ አካሎች ጎን በመሆን ጸጥታውን በመጠበቅ ረገድ የጸጥታው ጥበቃ ባለቤት መሆን ይኖርበታል። በተለይ የተለያዩ ህዝቡ በሚሰበስባቸው አካባቢዎች ወይም አደባባዮች የሚደረገ እንቅስቃሴ ፍጹም ሰላማዊና ጸጥታ የተሞላበት እንዲሆን ከወትሮው በተለየ መልኩ ጥንቃቄ ባለው ሁኔታ መንቀሳቀስ ይኖርብናል። ስለዚህ ህብረተሰቡ ጸጥታን፣ ደህንነትን በመጠበቅ ረገድ ከመንግስት የጸጥታ አካላት ጋር በመሆን የሰላምና ደህንነት በመጠበቅ ረገድ ዋነኛ ባለቤት መሆን ይኖርበታል። አጠቃላይ አገራዊ ለውጡን የህዝቡን ፍላጎት በሚያረካ መልኩ ዘላቂ እንዲሆን ህብረተሰቡ ለዚህ ለውጥ ዘብ መሆን ይኖርበታል ማለት ነው። ፋብሪካዎቻችን፣ የተለያዩ መሰረተ ልማቶቻችን ወይም በብዛት ህዝብ በሚሰበሰብባቸው አካባቢዎች የሚደረጉ እንቅስቃሴዎች ሰላማዊ በሆነ መልኩ እንዲደረጉና እነዚህ መሰረተ ልማቶችና የህዝብ ሀብት የሆኑ ፋብሪካዎቻችን ጸጥታና ደህንነት እንዲጠበቅ ከፌዴራል መንግስት ከፌዴራሉም ሆነ ከክልል ጸጥታ አካላት ጋር ጠንካራ ትብብር በማድረግ አጠቃላይ ሰላማችንን በመጠበቅ ከማንኛውም ይህን ለውጥ ከማደናቀፍ የሚደረጉ የትንኮሳ ሙከራዎች ፍጹም እንዳይካሄዱ ወይም ትንኮሳው እንዲከሽፍ በማድረግ የአገር ውስጥ ሰላማችንን የበለጠ በማጠናከር አጠቃላይ የለውጥ ጉዞውን የትራንስፎርሜሽን ጉዞውን የበለጠ ማጠናከር አለበት።
ሪፖርተራችን ብሩክ ተስፋዬ እንደዘገበው ህዝቡ ያለውን ሰላማዊ ሁኔታ ለማደፍረስ የሚደረጉ ጥረቶችን በንቃት እንዲከታተልና ህዝቡ የተለየ ስጋት ሊሰማው እንደማይገባ ነው ያስታወቁት ሚኒስትሩ።
የጸጥታ ኃይሎች ጋር በመተባበርም የአጠቃላይ የህዝቡን ሰላምና የኢኮኖሚ እንቅስቃሴ እንዲሁም መሰረተ ልማትና ትልቅ ሀብት ያፈሰስንባቸው ፋብሪካዎቻችንም ሰላማዊና ደህንነታቸው ተጠብቆ ኢኮኖሚ የበለጠ እንዲያድግ ሰላማዊ እንቅስቃሴ እንዲኖር በማድረግ የበለጠ ኃላፊነት እንዲወጡ ከማድረግ እንጂ የተለየ ስጋት ሊሰማው አይገባም። አጠቃላይ ሀገራዊነታችን የተረጋጋና ሰላማዊ ነው። ከጎረቤቶቻችን ጋር ያለንም የተረጋጋ ሁኔታ ነው ያለው።
ዜናዎቻችን ይቀጥላሉ። የሰኔ 16ቱን የአዲስ አበባ የቦምብ ጥቃት የተለያዩ የውጭ ሀገራት፣ የክልል መንግስታት፣ ተፎካካሪ ፓርቲዎች፣ የተለያዩ ተቋማት አሁንም ማውገዛቸውን ቀጥለዋል። በዚህም መሰረት የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን፣ የኢትዮጵያ ግብርና ምርምር ኢንስቲትዩት፣ የፌዴራል ዋና ኦዲተር መስሪያ ቤት፣ የኦሮሚያ ቡና አዘጋጆችና አቅራቢዎች ማህበር፣ የኢትዮጵያ አሰሪዎች ፌዴሬሽን፣ የኢትዮጵያ መምህራን ማህበር፣ የአዲስ አበባ ሆቴል ባለቤቶች ንግድ ዘርፍ ማህበራት፣ የምግብና የመድኃኒት ጤና እንክብካቤ አስተዳደር ሰራተኞችና የማህበራዊ ጉዳይ ሚኒስቴር እንዲሁም የመንግስት የልማት ድርጅቶች ሚኒስቴር ሰኔ 16 በተካሄደው ሰልፍ ላይ የዲሞክራሲ፣ የአንድነት፣ የፍቅር ጸር በሆኑ አካላት የተፈጸመውን የቦምብ ጥቃት አውግዘዋል። በአደጋው ሕይወታቸውን ላጡት ቤተሰቦች መጽናናትን፣ ጉዳት ለደረሰባቸው ደግሞ ምህረትን ተመኝተዋል። ሰኔ 16 በተደረገው ህዝባዊ ድጋፍ ላይ የተደረሰውን የቦምብ ጥቃት እንደሚያወግዙት የትግራይ ክልል መንግስት አስታወቀ። የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በዕለቱ ጉዳት ደርሶባቸው በጥቁር አንበሳ ስፔሻላይዝድ ሆስፒታል የሚታከሙ ህሙማንን ጎብኝተዋል። የደረሰው ጥቃት በተጀመረው የሀገራዊ የአንድነት ስሜት ላይ ምንም አይነት እንቅፋት እንደማይፈጥር ዶክተር ደብረጽዮን ተናግረዋል።
ይህ ጉዳት ከሁሉም በፊት ጉዳቱ የነሱ ብቻ አይደለም። እግር የተቆረጠ አይቻለሁ። ሌላ ጉዳት የደረሳቸው አሉ፣ በሕክምና ያሉ። የእኛ እግር ነው የተቆረጠው፣ የእኛ እግር ነው የተወጋው፣ ጭንቅላቱም የተመታ ያለው። ስለዚህ ተጎጂዎቹ እነሱ ብቻ አይደሉም። አካላቸው ስለተነካ ካልሆነ የሁላችን አካል ነው የተነካው። ባንተኛም እኛም እንደነሱ የተኛንን። ለምን በተለየ እነሱ የሚመቱበት ምንም ምክንያት የላቸውም። የተመታው አላማው ነው። የተመታው የህዝቡ ስሜት ነው። ፈሰ ጠንካራዎች ነን። በዚህ የሚሸበር ከአላማው ወደኋላ የሚል በቀጥታ የተጎዱትም አላሉም፣ እኛም አንልም። ስለዚህ የሞከራችሁት አይሳካም። እርስ በራሳችን ለማገዳደል ከሆነ አይሆንም፣ የማይሆን ነገር ነው። ከዛም አልፈን እነሱንም ስርዓት እናስይዛለን ብለን ነው ምናምነው በህግ።
ሪፖርተራችን ተስፋዬ ለሜሳ እንደዘገበው የትግራይ ክልል መስተዳድር ለተጎጂዎቹ አስፈላጊውን ድጋፍ እንደሚያደርግ ገልጸው በተፈጠረው ነገር ህዝቡ ከመረበሽ ተቆጥቦ አንድነቱን እንዲያጠናክርም ነው ዶክተር ደብረጽዮን ጥሪ ያቀረቡት።
ለሰልፍ የወጣውም ለሰልፉም ያልወጣ በየቤቱም በየአካባቢውም የነበረው ይህን የአንድነት ስሜት፣ ይህን ተባብሮ አገርን የመለወጥ ፍላጎት አጠናክሮ አገራችንም አሁን ወደ ከፍተኛ ደረጃ ለማድረስ ተግቶ ነው መስራት ያለበት። እነዚህ የተጎዱ ወገኖቻችንም በጋራ ሆነን፣ ሁላችንም በጋራ ሆነን ደግፈን፣ ጉዳቱ የሁላችን ነው ካል የሚያጋጥማቸው ችግርም በጋራ መፍታት አለብን። እኛም በበኩላችን በትግራይ በኩል ትግራይ ክልል ያው መስተዳድርን ወክዬ ነው እዚህ ያለሁት። እነዚህ ወገኖቻችንም በአግባቡ እንደግፋቸዋለን ብለን ነው በቅርብ ጊዜም የራሳችን ውሳኔም እናሳወቃለን። ስለዚህ ሁላችን ተባብረን እስከሰራን ድረስ ሀገራችንን መቀየር እንችላለን። አሁን እየታየ ባለው ስሜት ጠንክሮ መስራት ነው የሚያስፈልገን የሚል ሀሳብ ለመግለጽ ነው የምፈልገው።
በሌላ በኩል ተፎካካሪ የፖለቲካ ፓርቲዎች በጥቃቱ የተጎዱ ህሙማንን በመጎብኘት ደም ለግሰዋል። በቀጣይም ህሙማኑን ለማትረፍ በሚደረገው ርብርብ ድጋፍ እንደሚያደርጉም ገልጸዋል። ፓርቲዎቹ ጠቅላይ ሚኒስትር ዶክተር አብይ አህመድ የጀመሯቸውን የኢትዮጵያን አንድነት የሚያጠናክሩ ስራዎችን በመደገፍ የየድርሻቸውን አስተዋጽኦ እንደሚያበረክቱ ገልጸዋል ሲል ሪፖርተራችን ተስፋዬ ለሜሳ ነው የዘገበው። በተመሳሳይም የኢትዮጵያ ወንጌላዊት መካነ ኢየሱስ በጥቃቱ የተጎዱ ህሙማንን በመጎብኘት ጥቃቱን አውግዛለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለማመስገን ታላቅ ሰላማዊ ሰልፍ በመስቀል አደባባይ ተጠርቶ በዛ ሰልፍ ላይ የቦምብ ጥቃት ደርሶ ወገኖቻችን የህይወት ህልፈት፣ የአካል ጉዳትና እንደዚህም ቁስለት ደርሶባቸው ያንን የተሰማንን ትልቅ ሐዘን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ትገልጣለች። እንደዚህ አይነት ድርጊት ደግሞ እጅግ ሰይጣናዊ ድርጊት እንደሆነ ቤተክርስቲያናችን ይህንን አውቃ ታወግዛለች። በምንም አይነት ተቀባይነት የለውም። ቤተሰቦቻቸውን እንዲጽናኑ ቤተክርስቲያን መጽናናቱን ትመኝላቸዋለች። እግዚአብሔር እንዲያጽናናቸው የሚያስፈልገውን ደግሞ አቅሟ በፈቀደ መጠን አስፈላጊውን ሁሉ ድጋፍ ታደርጋለች።
በአፋር ሰመራ ጠቅላይ ሚኒስትር ዶክተር አብይን ለመደገፍ ሰልፍ ተካሂዷል። ሰልፈኞቹ በአዲስ አበባ መስቀል አደባባይ የደረሰውን የቦምብ ጥቃትም አውግዘዋል። ሰመረ ምሩጽ ከአፋር ሪፖርት አድርሶናል።
በአፋር ክልል መዲና ሰመራ ከተማ ለጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ድጋፍና የአብሮነት መልእክትን ያዘለ በአዲስ አበባ በነበረው ሰልፍ ላይም ለደረሰው የቦምብ አደጋም ፈጻሚዎችን ያወገዘ ሰልፍ ተካሂዷል። በሰመራ ስታዲየም በተደረገው ሰልፍ ላይ ከሰመራ፣ ሎጊያና ዱብቲ የተውጣጡ ነዋሪዎች ተገኝተውበታል። የጠቅላይ ሚኒስትሩን ንግግሮችና የተለያዩ የአብሮነት የድጋፍ መፈክሮች በተንጸባረቁበት ሰልፍ ላይ የክልሉ ከፍተኛ የስራ ኃላፊዎችም ተገኝተዋል። ርዕሰ መስተዳድሩ ሀጂ ስዩም አወል ጠቅላይ ሚኒስትሩ ለጀመሩት የለውጥ እርምጃዎች አስተዳደሩ የሚደግፈውና የለውጡ አካል እንደሚሆንም ተናግረዋል።
ኢትዮጵያ ሁመታ እንኪትናኔ ትተላሃልያይ።
በሀገራችን ባለፉት 2ና 3 ዓመታት ተከስቶ የነበረውን አለመረጋጋት ለማርገብ ጠቅላይ ሚኒስትር ዶክተር አብይ አህመድ እየሄዱበት ያለው መንገድ ውጤታማ እየሆነ ነው። ፍቅርና አንድነትን በህዝቡ ለማስረጽ ብዙ ጥረት አድርገዋል። በዲፕሎማሲው ዘርፍም በአጭር ጊዜ ውስጥ ስኬት አስመዝግበዋል። የአፋር ክልል ህዝብና አመራርም ይህን የለውጥ እንቅስቃሴ ይደግፋል። ሰኔ 16 ቀን በአዲስ አበባ በነበረው የድጋፍ ሰልፍ የተፈጸመውን ጥቃትም እናወግዛለን።
ያነጋገርናቸው ተሳታፊዎች ጠቅላይ ሚኒስትሩ በተለይ የህዝቡን የአንድነት ስሜት ከፍ ያደረጉበት መንገድ እውቅና ይገባዋል ብለዋል።
እንግዲህ ኢትዮጵያ ህዝብ ከጎን መሰለፍ አለበት፣ ዶክተር አብይ ማለት ነው። ሁላችን ኢትዮጵያ አፋሩ ኢትዮጵያዊነት ድርድር የለም። እስከ አፋር አንድ ነን። ኢትዮጵያዊነትን አንድ ለማምጣት ዶክተር አብይ የሚያደርገው ስራዎችን ጎን አፋር ህዝብ፣ መላው አፋር ህዝብ።
ሀገራችን በብዙ ብሔሮች የተሞላች ሀገር ነች እና ያው ይህን ሁሉ ብሔር በአንድነት በፍቅር በቃ ይቅር ተባብሎ እከሌ እከሌ ሳይባባል እከሌ ጥፋተኛ በቃ ያለፈውን ወደ ኋላ ትተን አሁን ወደፊት፣ ምክንያቱም የሚያዋጣን እንደዚህ የተለያዩ ብሔር የተለያየ እምነት ያለበት አገር ላይ እከሌን እከሌ ብለህ እንደዚህ ፈርጀህ አይደለም ልታኖር የምትችለው።
አንድነት በሚዘመርበትና የህዝብና የመንግስት ቅርርብ በጎላበት የአዲስ አበባው ሰልፍ ላይ የደረሰውን የቦምብ አደጋም መወገዝ ያለበት ነው ሲሉም ነግረውናል።
እንደመር ማለት እኔ እንደምረዳው አንድ እንሁን፣ አንድ ሆነን ወደፊት እንበል። ማን እከሌ እከሌ አላሉም። ለማንም እንትን ለይተው ፈርጀው እንትን አላሉም። Even በትግል ላይ ለነበሩ ሰዎች ራሱ ያን ሁሉ ይቅርታ አድርገው ሀገራችሁ የእናንተም ነች እና አብራችሁ አንድ ላይ ሆነን እናሳድጋት እንጂ እኔ ወይ እከሌ ወይ ኢህአዴግ ወይ somebody አላሉ። ስለዚህ ይህን መቀበል እንትን የሚላችሁ ሰዎች በጣም ያሳዝናል።
ኢትዮጵያውያን ከምንጊዜውም በላይ አንድ በሆኑበት በአሁኑ ወቅት ለውጡ ወደ ኋላ እንዳይመለስ ጥንቃቄ ያስፈልጋል ሲሉም ተናግረዋል ተሳታፊዎቹ። ለኢቲቪ ዜና ሰመረ ምሩጽ፣ አፋር ሰመራ።
በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የሚገኙ የሕግ ታራሚዎች በቆይታቸውና በምርመራ ወቅት ከፍተኛ ኢሰብአዊ ጥቃት እንደተፈጸመባቸው ተናገሩ። አያያዛችን ክብራችንን ባዋረደ መልኩ በመሆኑ መንግስት የጉዳዩን አሳሳቢነት ተመልክቶ ምላሽ እንዲሰጠን እንጠይቃለንም ብለዋል። ከፍተኛ ጥበቃ ማረሚያ ቤት በበኩሉ የኃይል እርምጃ በሕግ ታራሚዎች ላይ አይወሰድም ብለዋል። ሀብታሙ ደባሱ።
በጥበቃና በፍርድ ያሉ ሰዎች ሰብአዊ ክብራቸውን በሚጠብቁ ሁኔታዎች መያዝ እንዳለባቸው የኢፌዴሪ ሕገ መንግስት ከአንቀጽ 18 እስከ 21 ባሉ ዝርዝሮች አስቀምጧል። ይሁን እንጂ ይህንን አንቀጽ በመተላለፍ በኢሰብአዊ አያያዝ እንደሚገኙ በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የሚገኙ የሕግ ታራሚዎች ይናገራሉ።
ይሄን የማሳይ ማለት ነው። ይሄ እጄ የሰበሩበት የሕክምና ማስረጃ ነው። ይሄ ደግሞ ሃይላንድ የተንጠለጠለበት የብልቴ ውጤት ነው። ብልቴ ላይ ሃይላንድ ተንጠልጥሎ ማለት ነው። ሽንቴን በ catheter ስሸና ነበር ያለሁት። እግሬም እንደዚሁ ተሰብሮ አሁን ኦፕራሲዮን ልደረግ ቀጠሮ ተይዞልኝ ያለው ሁኔታ ነው።
እዚህ ያለው እስረኛ የግፍ እስረኛ ነው በቃ። ይህንን ደግሞ ሊያካትትልን የሚገባው መንግስት ሁሉን ነገር ያውቃል። ባላየነው ነገር እዚህ 15 ዓመት ነው እዚህ የቆየሁት። ስለዚህ ሁላችንንም ፍትህ ይስጠን መንግስት በቃ።
የሚመለከተው አካል መንግስት እንባችንን ሊጠርግልን ይገባል።
የእስራት ዓላማ የሕግ ታራሚዎች ከጥፋታቸው እንዲታረሙና እንዲሻሻሉ እንዲሁም የህብረተሰቡ አባል እንዲሆኑ ማድረግ ሲሆን በቃሊቲ የሚገኙ የሕግ ታራሚዎች ግን ከዚህ በተቃራኒው በምርመራና በማረሚያ ቤት ቆይታቸው በደል ተፈጽሞብናል ይላሉ።
ሚስቴን እኔን አፍኖን ነው ወደ መምሪያ ፖሊስ ጣቢያ ማለት ነው። የግዴታ ብር እቃ አንድ አይሱዚ ሙሉ እቃ ተወስዶብናል። በድብደባ ነው ይላ እዚህ ድረስ የተዳረስ ነው እና በቃ እመን እመን ነው። በሌሊት መጥቶ ነው በቃ ደብድቦን እኔንም ባለቤቴንም ደብድቦኝ ለዚህ ያደረሱኝ። አንደኛው ፍሬ ከጉዳት ነው። በቃ ያው ይህን ያደረጉን።
በጣም ተደብድቤ ያለውኝ ጥፍሬ እስከ መነቀል ድረስ፣ ጨለማ ቤት እስከ መታሰር ድረስ በጣም በጣም። አሁን እኔ ዲስክ መንሸራተት አለብኝ፣ spinal cord ነርቭም አለብኝ። በዛ ላይ ያለ አንድ ቤተሰብ ነው የምታሰረው።
ይዘው ከገቡ በኋላ አይኔን ሸፍነው አራት ናቸው አሉ እዚህ አሁን ማረሚያ ቤት ጥለው እንደዚህ አድርገው ተጫወቱብኝ። ይህ ሳይበቃቸው ደግሞ ሆስፒታል ከገባ በኋላ ስቃይ ህመሜ እንዳላስታግስ መድኃኒት እንደሰጠኝ አድርገው ባዶ ቤት አስተኝተው ሌሊት 7 ሰዓት 8 ሰዓት የመጡ እየደበደቡኝ።
የቃሊቲ ከፍተኛ ጥበቃ ማረሚያ ቤት በበኩሉ አያያዛቸው ሰብአዊ ክብራቸውን በጠበቀ መልኩ መሆኑን ይገልጻል።
ማረሚያ ስራ የሚሆነው እንደ ማንኛውም መብቱን የሚጠበቅለትን በማረሚያ ቤትም በሕጉ መሰረትን ያስቀመጠው ሕግ እንዲጠበቅለት ብቻ ነው ተግባሩን የሚሆነው። ከዚህ ውጭ ያሉት የማረሚያ ቤቱን በውጪ ወይም ከሌላ አካል ወይም እንዴት የሚለው ነገር ብዙም ለማረሚያ ቤት የሚያገለግሉ አይደለም። ማረሚያ ቤት ውስጥ በሚኖሩበት ግን እነዚህ የህግ አግባብ እንዲሟሉ እናደርጋለን።
የህግ ታራሚዎች ተለይተን ማግለያ ቤት እንድናርፍ እንደረጋለን፣ በዚህም ድብደባ ይፈጸምብናል ብለዋል።
ነው ቤተሰብ አገናኙኝ ስል አትገናኙ ብለው ደብድበው ይኸው እግሬ፣ ይኸው ይሄ እጄ ይኸው ሰባራ ነው፣ አጥንቴ ወጥቷል። ማንም ሰው ያውቀዋል ማለት ሙሉ ታራሚ ያውቃል። ይሄ ሙሉ ሰውነቴን አውልቄ ባሳይ በጣም ተደብድቤያለሁ።
ሕክምና እንወጣ ስንባል አንወጣም፣ አትወጡም፣ እናንተ ረባሽ ናቸው እያሉ እኛ እዚህ እየደበደቡ እና እየለዩ እየለዩ እዛ ላይ አሁን እኛ እንትን ለማድረግ አልቻልነው። በዚህ አሁን ምንተኛ እዚህ ነው የምንተኛው። ዳግም ደግሞ እዚህ ላይ ሽንት ቤት ላይ ፊት ለፊት ነው። ይሄ እዚህ የምነገበት ሽንት ቤት እና ሻወር ቤት አንድ ላይ ነው የምንኖረው ማለት ነው። እና በዚህ ጉዳይ ላይ ፊት እንደሌለ ነው እኔ የምነግረው። በተጨማሪም ደግሞ የምናገረው በእነዚህ ላይ በሚያደርጉት ድርጊት እኛ እንደ ዜጋ ሳይሆን የሚያዩ ልክ እንደ ጠላት።
ታንከር እዚህ ማማ ስር አሁን እዛ ዞን 8 የሚባል ቤት አለ። ገባ ዞን 8 አሁን ነው የጠረጉት። አሁን የጠረጉት አለ። አሁን ስድስተኛ ቤትም እዛ አመት ከ8 ተቀምጫለሁ። እዚህ ማማ ስር ማለት ነው። አሁን አቃቢ ህግ ነው ምንድን ነው የሚባለው?
ብርሃኑ ጸጋዬ ልክ ሲመጣ ና ና ና ምንድን ነው አልኩኝ። ና ና ና ውጣ። የት ነው? እኔ ወደ ስድስተኛ ቤት አልገባም ስል ና የምትፈልግበት ና እሺ እዚህ ግባ ተብዬ ነው እና እንዳልታይ ማለት ነው። ገባህ? እንዳልታይ ና ግባ ተብዬ እዚህ ገብቻለሁ። ይኸው ብላ ብላ እኔ አሁን ከአሁን በኋላ እናንተ ሄዳችሁበትም ማለት ስትሄዱ ሌላ ነገር ሊደርስብኝ ይችላል፣ ለደህንነቴ ማለት ነው። ግን ምንም አይነት ነገር በቃ ይድረስብኝ። በቃ እኔ አሁን ለምንም አይነት ነገር ዝግጁ ነኝ። በቃ ገባህ? ግን ይህንን ነገር ህዝብ ይወቅልኝ።
እጅና እግሬ እንደዚህ በሰንሰለት አስሮ ነው ሲደበድቡኝ የነበረው። እናንተ አሁን እናንተ ስትወጡ ተናገራችሁ ተብለን እኮ እንደበደባለን። ገና ብዙ የሰብአዊ መብት ጥሰት ነው ያለው እዚህ ቤት ውስጥ ማለት ነው። ጨለማ ቤት ውስጥ ነው ያለ ነው። ሁሌ ደግሞ ይመጣሉ፣ ያወጡናል፣ ይደበድቡናል። ይኸው እዚህ ስመጣ ምን እንደነበርኩ መናገር ይችላሉ ታራሚዎች። በስንት መከራ ነው በቃ ታሽቼ ነው የዳንኩት። ሕክምና አውጡን ብንል አያወጡንም።
ማረሚያ ቤቱ በበኩሉ የሕግ ታራሚዎች ከገቡ ጀምሮ ምንም አይነት ቅጣት አይፈጸምባቸውም ይላል።
ከድብደባ ጋር ተያይዞ እኔ ያልተመጣጠነ ነገር ተደጋግሞ ተነስተዋል። በተደጋጋሚ መልሼዋለሁኝ። እኔ ይሄንን ነገር ያልተመጣጠነ የሚባለው እላፊ ኃይል መጠቀም ነው። ምሳሌ መውሰድ እንችላለን። እሱ ያልታጠቀ ሰው ነው። ሌላው እንደዚህ አይነት ነገር ሆኖ ከራሱን በላይ ለራሱን በማያስቸግር ደረጃ ከቀረበ ነው። ለዛኛውን የማያስቸግረው ሆኖ ከሆነ ግን ኃይል መጠቀም የለበትም።
የኢትዮጵያ ቴሌቪዥን በምልከታው የሕግ ታራሚዎች አስተዳደር ክፍተት እንዳለበት ተመልክቷል። በተለይ የሕግ ታራሚዎቹን ሁኔታ ባደረግነው ቅኝት አብዛኛው የአኗኗር ሁኔታቸው ትኩረት ሊደረግበት እንደሚገባ አረጋግጠናል።
የደቡብ ሱዳን ፕሬዚደንት ሳልቫኪር ማያርዲትና የቀድሞ ምክትላቸው ዶክተር ሪክ ማቻር በኢጋድ መሪነት እያካሄዱት ያለው የሰላም ውይይት በሀገሪቱ ዘላቂ ሰላም ለማምጣት አስተዋጽኦ እንደሚኖረው ተናግረዋል። የምስራቅ አፍሪካ ሀገራት ልማት በይነ መንግስታት ኢጋድና አፍሪካ ህብረት ሳልቫኪርና ሪክ ማቻር ለደቡብ ሱዳን ህዝቦች ሲሉ መስዋዕትነት መክፈል እንዳለባቸው አስገንዝበዋል። ተመልካቾቻችን ኢቲቪ 57 እንደቀጠለ ነው። አሁን ወደ ስፖርት ዘገባ ነው የምናልፈው። የስፖርት ዘገባውን ለማቅረብ ነጽዮን ሙሴ